እኔ ደስ ብሎኛል። ማለት ያው ሴቶች ወደ ከፍ ያለ ቦታ ላይ ሲመጡ የተሻለ ነገር ይኖራል፣ ወይም ደግሞ ለሴቶች የነበረው አመለካከት ይቀየራል። በቃ የሴቶች ውሳኔ ሰጪነትን ከፍ ያደርገዋል። ያ ማለት ደግሞ ታች ያሉትን ሴቶች እናቶቻችንን፣ ሴት እህቶቻችንን የሚያግዝበት ሁኔታ ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ መቀጠሉ ከተማ ላይ ብቻ ሳይሆን ታችም ወርዶ ደግሞ በዚሁ ልክ የሚሄድበት ሁኔታ አለ። ምክንያቱም አሁንም እያየን ስለነበረ ስላለንም ማለት ነው። ያው በዚህ መቀጠል አለበት የሚል ሀሳብ ነው ያለኝ። ደስ ብሎኛል። ለእነሱም ደግሞ መልካም የስራ ዘመን እመኝላቸዋለሁ።
ያው የሴቶች ተሳትፎ ከፍ ስላለና ደግሞ የከተማችን ከንቲባ ወይዘሮ አዳነች አቤቤ ዋና ሆና በመቀጠሏ በጣም ደስ ብሎኛል። ወደፊት የተሻለ ነገር ይሰራል ብዬ ተስፋ አደርጋለሁ።
ሀገራችን ሴት በነጻነት ከማጀት ወጥታ ወደ አደባባይ በመውጣቷ እጅግ በጣም ነው የምደሰተው። ከወንዶቹ እኩል ተሰልፈን ዛሬ በመታየታችን በጣም ደስ ይለኛል። እናትም ነኝ፣ እህትም ነኝ፣ አገርም። ስለዚህ እጅግ በጣም እደሰታለሁ።
በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። በተለይ ደግሞ በቃ እየሰሩ ናቸው የምንላቸው ሴቶች አሁንም ደግሞ በተሻለ ቦታ ላይ መቀመጣቸው በጣም አስደስቶኛል።
በየትኛውም ቦታ ላይ ታማኝ ሆኖ ለመስራት ሴቶች በጣም ቁርጠኞች ናቸው። ካስቀመጥናቸው እዛ ቦታ ላይ ውጤታማ ከመሆን አንጻር ሴቶች በጣም በተሻለ ሁኔታ ይመሩታል የሚል እምነት ስላለኝ ደስ ብሎኛል። ሁለተኛ፣ እንደ አዲስ አበባ ከተማችን ደግሞ በርካታ ከሴቶችና ከህጻናት ጋር በተለይ በርካታ ችግሮች አሉ። ከድህነት ጋር፣ ከአለመማር ጋር ብዙ የምናነሳቸው ችግሮች አሉ በዘርፍም ስለሚገጥመኝ። ከዛ አንጻር ሴቶች እዛ ቦታ ላይ መሆናቸው ትኩረት ተሰጥቶት የከተማችን ሴቶች ችግር ይቀረፋል የሚል እምነት ስላለኝ ከሁሉም በላይ ደስ ብሎኛል።
ለህዝባችን የሚጠብቀውን ተስፋ ይሰጡናል ብለን እኛም ደግሞ ተስፋ አድርገናል። አሁንም ደግሞ ጥሩ የስራ ዘመን ያድርግላቸው።
ብዙ ጊዜ ሴቶች የሚታወቀው ቤት ላይ ነው። ልጅ ከማሳደግ፣ ቤት ከመጠበቅ አንጻር ምናምን ነው የሚታሰበው። አሁን ግን ያ ተቀይሯል። በትምህርትም ደረጃ ተቀይሯል፣ በስራም ደረጃ ተቀይሯል። እንደዚህም ስልጣን ላይም የሚመጣበትም ሁኔታ ደግሞ አለ ማለት ነው። ይሄ ደግሞ encourage ነው መደረግ ያለበት።
ሌሎች ደግሞ እነሱን እያዩ አሁን የኛ የበታቾች ወደ ላይ እነሱን እያዩ በተሻለ ሁኔታ ሀገሪቷን ወደ ተሻለ ለውጥ ያመጣሉ ብዬ አስባለሁ።
ሩህሩህ ናት ሴት። ችግሮች ሲመጡ handle ማድረግ ትችላለች፣ ቤተሰብንም ስለምትመራ። ከዛ አንጻር ብዙ ችግሮች በቀላሉ ይቀረፋሉ ሴቶች ቦታው ላይ ካሉ የሚል እምነት ስላለኝ ከማንም በላይ አዲስ አበባ ከተማችን ብዙ እንቁ የሆኑ ሴቶች አመራሮችን አይቻለሁ። በጣም ደስ ብሎኛል።